10 አመት ከለፋችና ከደከመች በኋላ እንግዲህ እሙ ቢላል ትባላለች። በጣም በሚያሳዝን ሁኔታ እንደኛው ስደተኛ፣ እንደኛው YouTuber፣ ሚስኪን YouTuber ናት ማለት ነው። በጣም መልካም ሰው ናት። السلام عليكم ورحمة الله وبركاته። የሸምስ ዩቲዩብ ተከታታዮች እንደምን አላችሁ? እንዴት አላችሁ? ከእኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ዛሬ ይዤላችሁ የመጣሁት እሙ ቢላል ትባላለች፣ ፋጡማ ትባላለች ማለት ነው። ስለ እሷና ስለነ ዳኒም ስለነ ሩታም እንነጋገርበታለን። Subscribe፣ like እያደረጋችሁ አዳምጡኝ ማለት ነው። እንግዲህ ይቺ ፋጡማ እሙ ቢላል ትባላለች። እንደኛው ለስደት አገር የበቃች፣ ለ10 አመታት ያክል የባከነች ሚስኪን እህታችን እንግዲህ በጉሮሮ ካንሰር ለብዙ ጊዜ ለ8 ወራት ያክል ሐኪም ቤት ተመላልሳ ነበረ። ጉሮሮዬን አመመኝ እያለች ማለት ነው። ከተመላለሰች በኋላ ግን አንዳንድ ጊዜ ይህ መናጢ በሽታ፣ ካንሰር የሚባል በሽታ ይደበቃል ብዙ ጊዜ። እንግዲህ አራተኛ ደረጃ በደረሰበት ሰዓት የጉሮሮ ካንሰር መሆኑ ታውቋል ማለት ነው። ለ10 ዓመታት ያክል እየተንገላታች ቤተሰቧን የረዳች፣ ልጆቿን፣ ቤተሰቦቿን፣ እንግዲህ በአብዛኞቻችን ስደተኞች ከርታታንን ማለት ነው እና እንደዚህ አይነት ነገር ነገ ጠዋት እኛ የሚሆነውን ነገር አናቅምና ይችን ምስኪን ልጅ እንግዲህ በሀቢባ ቲክቶክ ትመጣለች ተብሏል። ያለንን እያንዳንዳችን ያለንን ብንዘረጋ ጥሩ ነው። ምክንያቱም የስደት እህቶቻችን በየቦታው ባክነው ከሚቀሩ እኛው እጅ ለእጅ ተያይዘን እነሱን ብናተርፋቸውና ብናድናቸው አላህ ለኛ ይህ ከኛ ጎን ይቆማል ማለት ነው። ለሚስኪን ጎን እየቆመ ለራሱም ከመጥፎ ነገር ይጠብቀዋል እና ይችን እህታችንን ባላችሁ ነገር እርዷት፣ እንርዳት እላለሁ የኔ ምስኪን። እንግዲህ ይቺ እህታችን እኛ ጋራ YouTuber ናት፣ ሚስኪን ናት፣ ጥሩ ልጅ ናት፣ መልካም ልጅ ናት። የእውነት ይህን በሽታ ከመጥፎ ነገር ያርቅልን፣ ሁላችንም ተረባርበን ብናድናት ብዬ እላለሁ ማለት ነው። ውድ ቤተሰቦቼ፣ ከዚህ መጥፎ በሽታ ዱአ አድርጎላት። ወላሂ ታሳዝናለች። አንጀቴን ነው የበላችኝ ስታወራ ድምጿን ሁሉ ይዞታል ማለት ነውና አላህ ይድረስላት፣ የልጆቿ አምላክ ይርዳት። ከሱ የሚሳነው ነገር የለምና አላህ ይደግፋት። ሁላችሁም በዱአችሁም በገንዘባችሁም መቼም የአረብ ሀገር እህቶቼ ለሁሉም የቆማችሁ ናችሁና እንግዲህ ይችን ልጅ እንረባረብላት ብዬ አስባለሁ። በጣም ያሳዝናል። ታችሁ በማረፊያችሁ ጊዜ፣ ቤተሰቦቻችሁን በማያችሁ ጊዜ፣ ሙርታ በምትሆኑበት ጊዜ ደግሞ እንደዚህ አይነት በሽታ ሲመጣባችሁ በጣም አንጀታችሁ ይታሰራል፣ ልባችሁ ይሰበራል ማለት ነው። ችን የተሰበረች ልብ ሁላችንም እንጠግናት። የኔ ምስኪን አላህ ይድረስላት ያ ረብ። እንግዲህ ወደ ዳኒና ወደ ነሩታ ስመጣ ፊልሙ አክትሟል። ዳኒ ይቅርታ ጠየቀ የሚለው ነው። እንግዲህ እነ ዳኒ እና አብርሽ በፍልቅልቅ ብለው እንግዲህ አብርሽ እና ሩታ ዳኒ ዛሬ ዳኒ ሩታ የአብርሽ ናት፣ ሩታ ለኔ አልተፈጠረችም፣ ሩታ የተፈጠረችው ለአብርሽ ነው። መልካም ጊዜ አብረን ብናሳልፍም እንግዲህ ዛሬ ይቅርታ ለመጠየቅ ተዘጋጅቻለሁ፣ ተገድጃለሁም እያለ ነው። እንግዲህ ፊልም አብረው ከሰሩ በኋላ ጫጫታው ካከተመ በኋላ አብርሽ ራሱ እጅ ሰጥቷል እያለ ፍልቅልቅ ሲል ነበረ። ሌላ ሰው መሆኑን ለብዙ ሰዎች ሲልክብኝ ነበረ፣ ግን እሱ መሆኑን ማመን አቅቶኛል። እጅ ሰጥቷል፣ ይቅርታ ጠይቋል እያለ ነበረ። እንግዲህ አብርሽ እነዚህ ልጆች እንግዲህ ሁላችንም ዩቲዩብ ሰርተንባቸው ነበረ። የሁላችንም ዩቲዩበሮች ግን በአብዛኛዎቹ ፊልም መሆኑን እያወቅን ብዙዎቻችን ሰርተንባቸዋል። እውነት ለመናገር ለምን እንግዲህ የሚሰራው ለገንዘብ ነውና እነሱ ለገንዘብ እየሰሩ ነው። እኛ ደግሞ ዝም ብለን እንግዲህ ለመታወቅም በሉት ለ subscribe ም በሉት እንግዲህ ብዙዎቹ እየሰሩበት ቆይተው ነበር። እነዚህ ልጆች እንግዲህ ዳኒና ሩታ የትም አይተዋወቁም፣ ግን አብረው ተሰብስበው ዩቲዩበሮች በነገራችን ላይ idea ሲቸግራቸው ኢትዮጵያ ያሉ ዩቲዩበሮች ያው እንግዲህ ትልልቅ ዩቲዩበሮች ደህና ክፍያ ስላለው በሆነ ነገር ፊልም ይሰራሉ። ይሰበሰቡና ምን እናንጣ፣ ማንን ማንን ወደድን እንበል። እንግዲህ ብዙ ጊዜ የአረብ ሀገር እህቶቼ ናችሁ ነን በአብዛኛው እነሱን የምንከታተላቸው እንጂ ኢትዮጵያ ያለ ሰው ብዙም አይከታተልም። ለምን ኑሮ ከብዶ ስለራሱ ተፍ ተፍ እያለ ግማሹ ስለዚህ እኛ አረብ ሀገር ያለነው ሰዎች ነን የምናያቸው እነዚህ ልጆች። ስለዚህ ደግሞ አረብ ሀገር ያሉት እህቶቻችን የሚናፍቁት ስለ ፍቅር ፍቅር ነው የሚናፍቁት፣ እከሌ ተጣላ፣ እከሌ ተጋጨ፣ እከሌ እንዲህ አለ ነውና፣ ስለዚህ ማንን ማንን እንውደድና እንጣላ፣ በምን አይነት ምክንያት ቪዲዮ እንስራ ነው። እንግዲህ በጣም ረጅም ጊዜ ጠውሏል ይሄ ፊልም እንደምታውቁት በጣም ብዙ ክርክሮች በዩቲዩበሯቸው፣ ምክንያቱም ተመሳስለው እንደሚሰሩ ነው የምናውቀው። በእያንዳንዳቸው ቪዲዮ ይለቀቃል ማለት ነው። ለምን ሁሉም YouTuber ገቢ እንዲያገኝ በሩታም ሲለቀቅ ነበር፣ በአብርሽም ሲለቀቅ ነበር፣ በዳኒም ሲለቀቅ ነበር፣ በጽጌም ሲለቀቅ ነበር። እያንዳንዱ ዩቲዩበሮች በዩቲዩባቸው ይለቁታል። እነሱ subscribe የሚያገኛሉ፣ like የሚያገኛሉ፣ ገንዘብም ዶላርም ይሰራሉ ማለት ነው። ብዙዎቹ ደግሞ ሚስኪን እህቶቼ የአረብ ሀገር ያሉት እህቶቼ የእውነት እየመሰላቸው በጣም ብዙ ሰው የሚናደድ የሚበሳጭና ራሱን ላልተገባ ነገር የሚያደርግ ኧረ በጣም የሚያሳዝንም ነገር ሰምተን ነበረ እና እንደዛ እያደረጉ ነበረ። ግን ብዙዎቹ እነዚህ አንዳንድ ከስንት አንዳንድ እውነት የሚናገሩ ዩቲዩበሮች አሉ። ግን ደግሞ እነዚህ ልጆች እንግዲህ ተሰባስበው የሚያመጡት idea እንጂ ተጣልተው ወይም ይሄ ማን ነው ዳኒ ሩታን አፍቅሮ አይደለም። ለምን ብትሉ ዛሬ በቀላል ነገር ይቅርታህን ተቀብያለሁ ብሎ እንግዲህ አብርሽ ፍልቅልቅ ብሎ ሊቀበለው አይችልም። ለምን ብትሉ እንግዲህ ከይቅርታ በላይ ምን አለ ብሎ የሚቀርበው ይዞ በደስታ ነበረ። ለምን ታረቅን ብለው እንግዲህ ፊልሙን ለመቆጨት ሲፈልጉ ነው እንደዛ ያረጉት እንጂ ጽጌና ሩታ ራሱ ሲደባደቡ ነበረ መቸለት ነው። ግን ድብድባቸውም ብስጭነታቸውም ወደድኩኝ፣ አበርኩልሽ፣ ቤት ገዛሁ፣ ቤት ልግዛልሽ፣ መኪና ልግዛልሽ የሚለው አብርሽ ይሄ ዳኒ የአብርሽን ፍቅረኛ ወይም የአብርሽን ጓደኛ ዳኒ ሊወስድ አይችልም። ለምን? ዳኒና አብርሽ ጓደኛማሞች ናቸው። ሰብሰብ ብለው ዩቲዩብ ለመስራት እንጂ ለሌላ ነገር ዶላር ለማግኘት እንጂ ለሌላ ነገር አይደለም። ስለዚህ ሁላችሁም እንግዲህ ፊልሙ በማለቁ ትንንሽ ዩቲዩበሮች በእነሱ ስር እከሌ ይህንን ለቀቀ ዛሬ ምን ልስራ የምትሉ እህቶቼም እንግዲህ ከእንግዲሁ ፊልሙ አብቅቷል። እንግዲህ አዲስ ፊልም አዲስ ታሪክ እስከሚመጣ ድረስ ጠብቋቸው ማለት ነው። እና ይህንን ይመስላል ፊልሙ በዛሬው ሰዓት እንግዲህ ተጠናቆ እነሱን አይቼ ከጨረስኩ በኋላ እኔም ስለ እነሱ ትንሽ ላውራ። እንግዲህ እሞ ቢላል እህታችን ጋራ ይዣቸው የመጣሁት ለዛ ነው ማለት ነው። የኔ ምስኪን እሷ ግን በጣም ነው አንጀቴን የበላችኝ። ሙች 10 አመት ማለት እንግዲህ አረብ ሀገር ሁላችንም ብዙ አመት የተቀመጥን እህቶቼ ብዙዎቻችን ጊዜያችንን በአረብ ሀገር በመንከራተት በሰው ቤት መከራችንን በማየት ለብዙ አመታት እንቆይና እንግዲህ በማረፊያችን ጊዜ እስቲ ሀገሬ ሄጄ ልረፍ፣ ሰላም ላገኝ፣ ከሰው ቤት ልውጣ በምንልበት ጊዜ ግን እንደዚህ አይነት በሽታ ሲመጣ በጣም ልብ ይሰብራል። የእውነት ለመናገር ሁላችሁም ዱአ አድርጉላት፣ ሁላችሁም እጃችሁን ዘርጉላት። እንግዲህ ትቀርባለች የተባለው በእንትና ነው፣ በሀቢባ ቲክቶክ ነው። እንግዲህ እህታችንን ደገፍ እናድርጋት ማለት ነው። ውድ ቤተሰቦቼ like፣ subscribe እያደረጋችሁ እንግዲህ አንድ አዲስ ነገር ይዤላችሁ እመጣለሁ ማለት ነው። ስለተከታተላችሁኝ በጣም ነው የማመሰግነው። ጠፋ ብዬ ከርሜያለሁ። እንግዲህ ብዙ ጊዜ የምጠፋበት ምክንያት ትንሽ ስራ ስለበዛ ነው። ስለዚህ ከአሁን በኋላ እንግዲህ አንዳንድ ጊዜ እለቃለሁ ማለት ነው። ብዙዎቻችሁ ሸምስ ምን ሆነሽ ነው የምትጠፊው፣ የት ሄደሽ ነው ለምትሉኝ እንግዲህ ትንሽ ስራ በዝቶብኛል። እንግዲህ መስራት ስላልቻልኩኝ እንጂ እናንተ ጋር ብመጣም ወደዛ ወደዚህ ብል ደስ ይለኛል። ቲክቶክ ይሄ ዩቲዩብም ብሰራ